ጥያቄው መሆን ያለበት okay፣ ይሄ legitimate የሆነ በህዝብ የተመረጠ መንግስት እስኪቋቋም ድረስ ወደዛ ወደ እውነተኛ ዴሞክራሲያዊ ስርዓት ለማሸጋገር እነ ዶክተር አብይ ይህንን ለውጥ ይዘው የመጡትን ሰዎች እናምናቸዋለን፣ ወደዛ ዴሞክራሲያዊ ስርዓት ያሸጋግሩን ተባለ። ተስማሙ። Okay፣ በምን ደረጃ ያሸጋግሩ? በተወሰነ ደረጃ ከዚህ በፊት በነበረው ህግ፣ because አዲስ ህግ ለሁሉም ነገር መውጣት አይችልም። ግን መቀየር ያለባቸው ህጎች አሉ። እየቀየሩ ቀስ እያሉ እየሄዱበት ነው አይደለም። የአቶ ታከለም እዛ ቦታ ላይ መሾም የዚህ አካል። So ከዛ አንጻር as የሽግግር እንትን ችግር የለኝም። የነሱ ተቀባይነት አሁን ይሄንን ወደ ዴሞክራሲያዊ ስርዓት የሚደረግ ሽግግር ስለሚያግዙ ነው። ዝም ብሎ ባዶ ኦና ሆኖ እንትን ከሚል እነኚህ ሰዎች በተወሰነ ደረጃ እምነት ስለፈጠሩ። ለምንድን ነው እምነት የፈጠሩት? የድሮ ስርዓት አይሰራም ብለው በድርጅቱ ውስጥ እንቅስቃሴ አድርገው ይሄን ለውጥ ያመጡ አካሎች ስለሆኑ እናምናቸዋለን። Okay፣ ወደ ዴሞክራሲያዊ ስርዓት የሚደረገውን ሽግግር ያግዛሉ ብለን። እኔ አብይን ሙሉ ለሙሉ አምነዋለሁ። ወደ እውነተኛ ዴሞክራሲያዊ ስርዓት መሄድ ይፈልጋል። Therefore የሚያደርገውን ነገር እናግዘው፣ ይረጋጋ የምልህ እኮ ለዚህ ነው። ዴሞክራሲያዊ ስርዓት ማያሸጋግር ከሆነማ እኔ ከእግዚአብሔር የተላከ ሰው አይደለም። If የሚሄደው ወደ የተወሰነ ቡድን ለመጥቀም ወይም እንደገና መልሶ ወደ አምባገነንነት ስርዓት የሚሄድ ከሆነ then ያንን የገባውን ቃል ኪዳን ለህብረተሰቡ አፍርሶታል ማለት ነው። So የአቶ ታከለንም የማየው በዛ አይን አሸጋጋሪ። የአዲስ አበባ ከተማ መሪዎች መቼ ነው እንትን የሚያደርጉት? ነፃ የሆነ ምርጫ በሚደረግ ጊዜ የሚመርጡት። In the same way as ኦሮሚያም፣ አማራም፣ አዳማም፣ ቢሾፍቱም ነፃ ምርጫ ሲደረግ ነው real ህዝብ የወከለው legitimate የሆነ መንግስት ተፈጠረ የሚባለው። Okay፣ ወደዛ የሚደረግ ሽግግር ነው። So እስከዛ ባላደራ ምናምን የሚባለው ነገር ለእኔ ትክክል አይመስለኝም። አቶ ታከለ ይሄንን የማሸጋገር ስራ በሚመለከት በትክክል ያልሰራው ነገር አለ ከተባለ ይሄን ይሄንን ነገር በትክክል አልሰራህም ብሎ ሂስ ማቅረብ ጥሩ ነው፣ ትክክል፣ ሽግግሩ በትክክል እንዲሄድ። ከዛ ውጭ ግን በህግም በምንም የሌለ ባላደራ የሚባል ነገር ይቋቋም የሚለው እኔ ብዙ እንትን አያደርገኝ። ጥያቄው ግን አቶ ታከለ legitimate የሆነ የህዝብ ተወካይ ስለሆነ አይደለም። አቶ ታከለ በህዝብ አልተመረጠም። ዶክተር አብይ በህዝብ አልተመረጠም። ይሄ በጣም clear መሆን አለበት። ዶክተር አብይም ሆነ አቶ ታከለም ሆነ አቶ ለማ አሻጋሪዎቻችን ናቸው። ወደ እውነተኛ ዴሞክራሲያዊ ስርዓት የሚያሻግሩ ናቸው። So ለዚህ እኮ ነው አብረን እንርዳቸው የምንለው፣ ወደዛ ስለሚያሻግሩን አብረን እንሂድ። ይሄንን የሽግግር እንቅፋት እንዳይመጣበትና በተለያየ መንገድ እንቅፋት ፈጥረው በስ እናግዝ።